ከዚህ በፊት አድርገህ ታውቃለህ ሴክስ?
አድርጌ አላውቅም።
ከትዳር በፊት ሴክስ አስፈላጊ ነው ብላችሁ ታስባላችሁ ወይስ ከትዳር በኋላ ነው መደረግ ያለበት?
ደስ ይላል። እኔ እንደኔ ማለት ነው አሪፍ ነው። ግን አሁን ላይ ያ እንደ ፋራነት እየተቆጠረ መጥቷል መሰለኝ። ግን ቢያንስ ከሆነም ከትዳር በፊት ያው የምታገባው ሰው ቢሆን ደስ ይላል።
እሺ፣ አንቺስ?
እኔ እንጃ፣ I don't know። ማለት እንደ እኔ ነው፣ እንደ ራሴ ነው የምጠይቀው።
ከትዳር በፊት ነው መሆን ያለበት? እንደ ራስሽ።
ያው I don't know፣ አሁን ባለው ሁኔታ more of ማለት taste ማድረግ፣ መጣጣም ምናምን ነው። ትመቸኛለች፣ የብዙ የትዳር ፍቺ መንስኤው ይሄ ስለሆነ ማለት ቢጠናኑ ጥሩ ነው እላለሁ።
በጣም
ነውም አይደለውም ማለት ሁለቱም part ላይ ነው።
እሺ፣ አሁን ያለው ሁኔታ እንዳልሽው ያው ትዳር አብዛኛው ትዳር እየፈረሰ ያለው በዚያ ባለመጠናናት ነው። እና ትዳር ደግሞ እንዳልሽው የሚሰራው አልጋ ላይም ሊሆን ይችላል፣ መተዋወቅ ያስፈልጋቸዋል። ከዛ ውጭም ያሉ ሌላ የህይወት ዘርፎች ላይ መግባባትና መረዳዳት ወይም መተዋወቅ ያስፈልጋቸዋል። ካልተጣጣሙ ደግሞ ይሄ ነገር ላይ ያው ትዳር ላይ የሚያመጣውን መዘዝ ሁላችንም እናውቀዋለን። እና አሁን የምትያለሽው ላይ ከትዳር በፊት ይሁን ነው አይደለም?
አይ፣ እንደሱ አላልኩም። ማለት እንደ ሰው ሰጀሽን ነው። የወንዱም ሌላ ይሆናል።
አንቺ ብትሆኚ ምን ታደርጊያለሽ?
I don't know፣ ማለት ከባድ ነው በዚህ ሰዓት መወሰን።
ከዚህ በፊት አድርገሽ ታውቂያለሽ?
እንዴ፣ እሱ ሌላ ጥያቄ ነው። የኛውን ጥያቄ አይካተትም።
አይ no፣ ይሄ አሁን አግብተሻል እንዴ አሁን?
አላገባም።
ስለዚህ አድርገሽ ግን ታውቂያለሽ።
እንዴ!
ይሄ ምንም አያሳፍርም። By the way ይሄ ሰላምታ ስንጨዋበት። እሺ፣ በጣም ጥሩ። እሺ፣ ወደ አንቺ ልምጣና።
አድርጌ አላውቅም።
እሺ፣ በጣም አመሰግናለሁ። አብዛኛው ጊዜ እኛ ባህላችን ላይ like ከትዳር በፊት ምንም አይነት ግንኙነት አይፈጸምም፣ የወሲባዊ ግንኙነት አይፈጸምም። ነገር ግን ፍቅር ስንል እሱን ያጠቃለለ ፍቅር ነው ያለው ሁሉም ቦታ ላይ። እና አብዛኛው ጊዜ እሱን ሳን ሌላ ቦታ የሌላ የፍቅር ህይወት ላይ ተጠናንተው ገብተው ፍቅር ላይ የኛው part ላይ ስለማይጠናኑ ትዳር ብዙ ጊዜ ይፈርሳል እኛ ሀገር በዚህ ምክንያት። ስለዚህ ይሄ ነገር ይሄ ባህላችን አሻሽለን ብንወልድና ቀድመን ከትዳር በፊት ግንኙነት ብንፈጽም ጥሩ ነው ወይ ትያለሽ?
Like ከትዳር በፊት ግንኙነትን እንትን አልነቅፈውምም። ማለት እንዴት ነው፣ የምትተማመን ከሆነ፣ እንደምትጋባ እርግጠኛ ከሆንክ ቢፈጠር ችግር የለውም ብዬ ነው የማስበው። ግን like አሁን አንዳንድ ሰዎች እንደዛ ተፈጽሞ መሀል ላይ ያልታሰበ ነገር ልጅ ይመጣል። ከዛ በረከት ነው ልጅ፣ ግን ያው ቢሆነ like በ plan ቢሆን አሪፍ ነው። መፈጸሙ ግን መጥፎ ነው ብዬ አላስብም።
ከትዳር በፊት ወሲብ መፈጸም ጥሩ ነው ብለህ ታስባለህ ወይስ ደግሞ ከትዳር በኋላ ነው መሆን ያለበት? ይህን ስልህ እንግዲህ ጥያቄው ምን መሰለ፣ መሆን አለበት የለበትም ሳይሆን አብዛኛው ትዳር እኛ ሀገር የሚፈርሰው በእንደዚህ አይነት ነገር ነው። አልጋ ላይ ሳይስማሙ ይቀራሉ። ሌላ ቦታ ተጠናንተው አልጋ ላይ ስለማይጠናኑ ነው ከትዳር በፊት። ትዳር ላይ ከተገባ ያ ነገር መፍታት ያቅትና ወደ ትዳር ወደ መፍረስ ያመራል ብዙ ጊዜ። ስለዚህ እስቲ ጥሩ ነው ትላለህ ወይስ ጥሩ አይደለም? ይሄ ባህላችን።
እኔ ከትዳር በፊት ቢሆን አሪፍ ነው እላለሁ።
ለምንድን ነው አሪፍ ነው?
መጠናናት ነው የምለው ነገር ላይ በሴክስ ላይ መመቻቸት አሁን እኔ የማወራ ቋንቋ ለሚዲያ ላይ የማይሆን ቋንቋ ሊሆን ይችላል። ገባ?
ራስህ መሆን ነው የሚያስፈልገው።
በቃ ራሴን እንደሆነ ከሆነ ደግሞ የፈለግከው ነገር ያው ያለሁበትን ነገርም ማለት ታውቃለህ፣ ባለሁበትም ነገር ላይ ከትዳር በፊት የሚለው ነገር አሪፍ ነው።
እንዲጠናኑ በደንብ እድልም ይሰጣቸዋል።
አሁን እኔ ጠልፌ እዛ ጋር ምናምን እንደዚህ ይዤ ምናምን ከትዳር እንትን በፊት ነው ያልከኛ?
መሆን አለበት።
አዎ።
ስለዚህ ከትዳር በኋላ ችግር የለውም ቢሆን።
መታወቅ፣ አዎ። ቢሆን ምንም ችግር የለውም።
አብዛኛው ጊዜ እንግዲህ ትዳር ሲባል መጀመሪያ ሰው ተዋውቆ ተግባብቶ ከዛ በኋላ ከተዋደደ በኋላ ነው አልፎ ትዳር የሚባለው ደረጃ ላይ የሚደረሰው። እና እዛ ደረጃ ላይ ደግሞ ከመድረሳችን በፊት በመንገድ ላይ ያለን ወይም ትዳር ውስጥ ሳንገባ በፊት ሴክስ ወይም ወሲብ መፈጸም ጥሩ ነው ብለህ ታስባለህ ወይስ ከትዳር በኋላ ነው መኖር ያለበት?
አይ፣ ወሲብ መፈጸም ጥሩ አይደለም።
ከትዳር በፊት ጥሩ አይደለም።
በፊት ጥሩ አይደለም።
ምክንያቱ ምንድን ነው?
ምክንያቱ ማለት ግንኙነት ማድረጉ ጥሩ አይደለም በጥቅሉ ማለት ነው።
ቆይ።
ከትዳር በኋላ ቢሆን ሁሉም ነገር እንደኔ ማለት ነው deeply ማውራት ብዙም አስፈላጊ አይደለም አይደል? እና አንደኛ ሴት ልጅ ክብሯን ካጣች በኋላ ያ ሰው ቢከዳት ወይም ሌላ እንትን የማለት chance ዋ ሞራሏ እየተጎዳ ነው እንትን የሚለው።
በጣም ጥሩ። ጥያቄን በደንብ እንትን ልበልልህና አብዛኛው ጊዜ ትዳሮች የሚፈርሱት እንደዚህ አይነት ነገር ላይ ወይም ወሲብ ላይ ሊሆን ይችላል፣ በደንብ አለመግባባት ምክንያት ይሆናል። እና እኔ ምን አስባለሁ፣ ትዳር ላይ ከመግባቱ በፊት ሌላ መንገዶች ላይ እንደምንጠናናው ነው እዚህ ላይ ብንጠናና እና ያው ይሄም የአንድ የህይወት የፍቅር አንዱ part ስለሆነ በአብዛኛው ትዳር ላይ ደግሞ ተጽዕኖ ያመጣል። እና ከዚህ አንጻር ምን ትላለህ?
ግን ማለት አባት እናቶቻችን እኮ ምንም ሳይተዋወቁ ነው አግብተው ጥሩ የፍቅር እድሜ ኑሯቸው እስከ ህይወት እንትናቸው ድረስ እየኖሩ ያሉት። አሁን ግን እንትን ግንኙነት ይፈጥራሉ፣ በወር ወይም በአመት ምናምን ይለያያሉ። ሌላ ችግር።
በቃ ከሁሉም ሰው ጋር መሞካከር ነው የሚሆነው አይደል?
አዎ።
ትዳር ላይ ሲሆን አሁን አብዛኛው ጊዜ የውጭ ትዳሮች ላይ ምንድነው፣ አንድ ሰው date ካረገ በኋላ ይግባባሉ ወይም ከዛ በኋላ ወሲብም ከሆነ የሚፈጠረው ይፈጠርና ትዳር ውስጥ ይገባሉ አይደለም። እኛ ሀገር ግን ያ ነገር አልተለመደም። አብዛኛው ጊዜ ምንድነው የሚሆነው፣ ትዳር ላይ ከመግባታቸው በፊት ወሲብ አይደረግም። ያ ነገር ደግሞ መልሶ ምን haunt ያደርገናል? ትዳር ውስጥ ከተገባ በኋላ እነዚህ ሰዎች ሌላ ነገር ላይ ተግባብተው ተጠናንተው እዛ ላይ ስላልተጠናኑ ብዙ ትዳሮች በዚህ ምክንያት ይፈርሳሉ አይደለም። ስለዚህ እንደናንተ እንደራሳችሁ አስተያየት ነው፣ አድርጋችኋል ወይም አላደርጋችሁም ማለት አይደለም። ግን እስቲ ትክክል ነው ብለሽ ታስቢያለሽ? ከትዳር በፊት መኖር አለበት?
አይ፣ አለበት ብዬ አላስብም። ማለት ፍቅር ካለ መጨረሻ ላይ የሚደርስ ነገር ነው፣ ይደርሳል።
ግን አብዛኛው ትዳሮች በዛ ምክንያት እንደሚፈርሱ ታውቂያለሽ አይደል? ስለዚህ ያንን ነገር እንዳይፈርስ መጀመሪያ መተዋወቁ አይረዳም? አሁን ለምሳሌ ውሸታም ወንድ ባትወጂ ዋሽቶሽ በኋላ እንደዋሸ ስታውቂ ያ ነገር ይፈርሳል አይደለም? ትዳርም ላይ እንደዛ ነው። ሳትተዋወቂ ገብተሽ እዛ በኋላ ትዳር ውስጥ ከገባሽ በኋላ ሰውየው እንግዲህ እንዳሰብሽው ባይሆንና ፍቅሩን በትክክል መግለጽ ባይችል
ጊዜ ቆይተው ተማምነው ምናምን ከሆነ ራሳቸውን እየጠበቁ በጊዜም ቢሆን አይከፋም።
ማስተካከል ይቻላል።
ይቻላል።
እሺ፣ አንቺስ?
እኔ ከትዳር በፊት አልመክርም።
ግን ቢኖር ምንም አይጎዳም አይደል?
አይ፣ ስለሚጎዳ ነገር ሳይሆን ባህላችን ብዙም ወደዛ አይደግፈንም። ግን ከትዳር ውስጥ ገብተው እንደዚህ አይነት ነገር ግጭቶች ቢፈጠሩ ያው በሕክምናም በምንም ማስተካከል የሚቻል ይመስለኛል።
ሴክስ ከትዳር በፊት አስፈላጊ ነው ብለህ ታስባለህ ወይስ ከትዳር በኋላ ነው ሴክስ አስፈላጊነቱ? አሁን ብዙ ትዳሮች የሚፈርሱት በአብዛኛው ጊዜ አልጋ ላይ ባለመስማማት ይሆናል። ለምሳሌ ሳይጠናኑ ይጋቡና ከዛ በኋላ ያሉት ነገር ወይም ፍቅራቸውን በትክክል አልጋ ላይ መግለጽ ካልቻሉ ብዙ ትዳር ይፈርሳል። እና እኛ ሀበሾች ደግሞ በደንብ እንደዚህ አይነት ነገር ላይ ባህላችን የዳበረ አይደለም። ለአንተስ የትኛው ነው፣ ከትዳር በፊት ነው ከትዳር በኋላ ብናደርገው ነው አሪፍ ነው ብለህ የምታስበው?
ያው ከትዳር በኋላ ነው የሚሆነው። ለምን ያው ና እንትኑም በሃይማኖቱም ብትሄድም በእንትኑም ያው ከትዳር በኋላ ነው። ግን ያው ህጓን violate እየተደረገ ነው። ከትዳር በፊት ነው ነገሩ ሁሉ የሚያልቀው ምናምን፣ ግን ከትዳር በኋላ ቢሆን ይሻላል ብዬ አስባለሁ።
አንተ አግብተሃል? ለማንኛውም ሳልጠይቅ ከዚህ በፊት አድርገህ ታውቃለህ ሴክስ?
No, አላቅም ማለት።
እኛ ሀገር ምን አለ፣ ሲጠናኑ ብዙ ጊዜ ከትዳር በፊት ምንም አይነት ሴክስ የለም ወይም ወሲብ ግንኙነት አይፈጸምም።
አዎ፣ ብዙ ጊዜ
አይፈጸምም። አዎ፣ either በሃይማኖትም ሊሆን ይችላል፣ በባህላችንም እንደዛ state አያደርግም እና ያ ባህል ጥሩ ነው ጠቅሞናል ብለሽ ታስቢያለሽ? እንግዲህ አልጨረስኩም። አሁን ብዙ ጊዜ ይሄ እንትን የሚፈጠረው ምንድነው፣ ሳይጠናኑ ይገቡና ሌላ ነገር ላይ ተዋውቀው፣ ይሄም የፍቅር አንድ አካል ነው። ከገቡ በኋላ ሴክስ ላይ ያለመመቻቸት ወይም ደግሞ እርስ በርስ ያለመስማማት ነገር ይኖራል። ስለዚህ አብዛኛው ጊዜ ብዙ ትዳሮች ደግሞ የሚፈርሱት በዚህ ምክንያት ነው። ስለዚህ ይሄ ባህላችን ቢቀር ወይ ቢቀየር ብለሽ ታስቢያለሽ?
እኔ ባይቀር ብዬ ነው ማስበው። ለመሰለ ያንን ነገር ማስተካከል ይችላሉ ሁለቱ በግልጽ ከተወያዩበት፣ ሁለቱ በግልጽ ከተወያዩበት።
እንዴት? ሳያረጉ ይወያያሉ።
ማለት ትዳር ከገቡ በኋላ እኮ ማድረጋቸው ይቀራል እንዴ?
እኮ አሁን ትዳር ካረጉ በኋላ ላይስማሙ ይችላሉ አይደለም?
እኮ ያንን ነገር ማስተካከል ይቻላል።
በምን ያስተካክሉታል? አሁን ሲያስተካክሉ
በግልጽ ከተነጋገሩበትና ከተወያዩበት ይስተካከላል ብዬ ነው ማስበው።
አሁን
ባህል አይቀር ብዬ ነው ማስበው።
እሺ፣ አሪፍ ነው። ግን አሁን አብዛኛው ጊዜ ይሄ እንዳልኩሽ ብዙ ትዳር የፈረሰው ባለመስማማት ነው አይደለም? ሌሎቹ ሳይነጋገር ቀርቶ ይመስልሻል ወይ ሳይሞክሩት ቀርቶ? ምክንያቱም ይሄ ነገር ምንድነው physical ነው አይደለም? በአካል የሚፈጸም ፍቅርን መግለጫ መንገድ ነው። ስለዚህ በንግግር የሚፈታ ይመስልሻል?
አዎ፣ ይፈታል ብዬ ነው ማስበው። እኔ እንደዛ ብዬ ነው ማስበው።
እሺ፣ እንዴት ነሽ?
ደህና ነኝ።
ማን ልበል ስምሽ?
ሊሊ።
አንድ ሰው ከትዳር በፊት ግንኙነት መፈጸም አለበት፣ ግብረ ስጋ ግንኙነት መፈጸም አለበት ወይስ የለበትም ብለሽ የምታስቢው? ይህን ጥያቄ ያነሳሁት by the way በምክንያት ነው። እኛ ሀገር ምንድነው ሳይጠናኑ ይገቡና ለምሳሌ 5 ዓመት በጓደኝነት ቆይተው ምንም አይነት ግብረ ስጋ ግንኙነት ሳይፈጽሙ ከዛ በኋላ ትዳር ላይ ከገቡ በኋላ አይተዋወቁም።
ነገርየው ላይ ስላልተሞካከሩ ትዳሩ የመፍረስ ነገር ያጋጥማል። ስለዚህ አንቺ አሪፍ ነው ወይስ መኖር አለበት ከትዳር በፊት ወይስ የለበትም ብለሽ ነው የምታስቢው?
እንደኔ አስተሳሰብ የለበትም። ማለት sex after all የሚሆን ነገር ነው፣ የሚመጣ ነገር ነው። ማለት እግዚአብሔርን መጀመሪያ አዳምና ሔዋን ካገናኛቸው በኋላ ነው፣ ከዛ በኋላ ነው ያን ነገር የፈጸሙት። እና መጀመሪያ መጠናናት አለባቸው። ግን መጠናናት በሴክስ አይደለም። ማለት ሴክስ ማለት ስሜታዊ ነገር ነው። ማለት የሚያልፍ ነው። አሁን ብዙ ሰዎች መጀመሪያ ላይ ሴክስ ያደርጉና ከዛ በኋላ ግን ሲለያዩ ታያቸዋለህ። ማለት መጠናናት እንደኔ በዛ
አዎ፣ አይ በሁለት ነው። አሁን emotionally ትጠናኛለሽ፣ ስለ ውስጥሽ ስለ ጸባይሽ ትተዋወቂያለሽ። ከዛ በኋላ ደግሞ አልጋ ላይ ደግሞ መጠናናት ያስፈልጋል። ምክንያቱም በዛ ላይ ካልተስማማሽ ይሄ የተጠናናሽ ነገር በሙሉ ይፈርሳል።
መነጋገር የሚመጣ ነገር ነው። እኔ እሱን ከወደድኩት ካፈቀርኩት ማለት ሴክስ ማለት የ5 ደቂቃ እኮ ስሜት ነው።
አዎ አሁን
ብዙ ነገርም ተቻችለህ እኮ ለረዥም እድሜም ልትኖር ትችላለህ። 80 90 ዓመት በትዳርም የሚኖሩ ሰዎች አሉ። አሁን ለምሳሌ የቀደሙት እናቶቻችን አባቶቻችን ከተጋቡ በኋላ ነው ሴክስ ያደረጉት። አያውቁትም። ገብቶሃል? ምልህ እንደዚህ ሌላ ነገር ውስጥ ገብቶ አይደለም። ከተጋቡ በኋላ ነው ሴክስ አድርገው እኛን የወለዱት፣ ይሄንን ትውልድ ለኛ ያስረከቡት።
ሴክስ በመነጋገር ይዳብራል ብለሽ ታስቢያለሽ?
ማለት መነጋገር ጥሩ ነው። ግልጽነት፣ በሁለቱ መካከል ግልጽነት ካለ ለምን why not solution ሊኖር ይችላል።
እሺ፣ ለምን ይፈርሳል? በመነጋገር የሚሻሻል ከሆነ እስከ ዛሬ እንዴት ትዳሮች ፈረሱ?
ማለት እንደ ሰው አመለካከት ነው። ሁሉም ሰው በዛ ምክንያት አይደለም የሚለያየው። ገብቶሃል? አንዳንዴ በጸባይ ምክንያት ሰዎች ይለያያሉ አይደለ? በብዙ ማለት እኔና አንተ personality እኩል ላይሄድ ይችላል። ማለት እንደ መልካችን ሁሉ ባህሪያችን፣ አስተዳደጋችን፣ እያንዳንዳችን background የተለያየ ነው።
አንድ ጥናት አለና በጣም የገረመኝ ጥናት ነው ሳነብ፣ ከአብዛኛው ከሚጋቡ እንትኖች ከፍቺ መጠን ለምሳሌ 100% ፍቺ rate በአንድ ከተማ 30% ቢፋቱ ይላል። ከዛ ውስጥ 28%ቱ አልጋ ላይ ባለመስማማት ነው የሚፋቱት። እና ለዚህ አሁን ምን አይነት መልእክት አለሽ ለሚፋቱ ሰዎች?
ጥናት እኔ በጥናት አላምንም። ምክንያቱም አሁን እንደዚህ ብሎ ይወጣል፣ ነገ ደግሞ ሌላ ጥናት ሊወጣ ይችላል። እንደውም ሳይንሱ አሁን እኮ እየደገፈው ነው። ሴክስን ከጋብቻ በኋላ አድርጉ እያለ ሳይንሱ እየደገፈ ነው። እኔ በጥናት አላምንም። ማለት ነገም ደግሞ ሌላ ጥናት ሊወጣ ይችላል። ግን በዛ ምክንያት ሰዎች ይለያያሉ ብዬ እኔ አላምንም።